السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده، أما بعد። ይህ የዕለተ ረቡዕ ሸዋል 27 1439 ክፍል 144 የፊቅህ ትምህርት ነው። ዛሬ በአላህ ፈቃድ የምናየው ባለፈው ሳምንት ትምህርት መጨረሻ ላይ እንደጠቆምነው የፍቺ መብዛት መንስኤና መፍትሄ የሚል ርዕስ ያለው ትምህርት ይሆናል። በመሰረቱ ሼኹ ረሒመሁላህ ተዓላ ይሄን ነጥብ ኪታባቸው ላይ አልዳሰሱም። ከአሁን ቀደም በተደጋጋሚ ተያያዥ ነጥቦችን ከርዕሶች በስተመጨረሻ ላይ ስንዳሰስ እንደቆየነው ክታቡ ጠላቅና ዒዳን በማጠናቀቃችን ወደ ቀጣዩ ክታቡል አጥዒማ ርዕስ ከመግባታችን በፊት ይህን የዛሬውን ርዕስ ጨምሮ አንድ ሶስት ነጥቦችን መዳሰሱ ወሳኝ መሆኑን በማመን ከ3 ከ4 ወራት በፊት ማስታወሻ ላይ የተያዙ ርዕሶች ናቸው። ይኸውም የፍቺ መብዛት መንስኤና መፍትሄ፣ ትክክለኛው የልጆች አስተዳደግ፣ በመጨረሻም የሐዲስ ሊቃውንቶች ዘንድ የኡሙ ዘርዕ ሐዲስ በመባል የሚታወቅ ለባለትዳሮች በታሪክ መልኩ በርካታ ቁም ነገሮችን ሊያስጨብጥ የሚችል ሐዲስ አለ። ይሄን ሐዲስ ከወሳኝ ጠቃሚ ነጥቦች ጋር ምንዳስበት ትምህርቶች ይኖሩናል። ክታቡ የተዘጋጀው ለጀማሪ ከመሆኑ አንጻር ሸይኹ ሁሉንም ነገር አጠር አጠር ያደረጉ ነው። ፊቅህን ለሁሉም አይነት ሰው በሚመጥን መልኩ ስናቀርብ ተያያዥ የሆኑ ነጥቦችን በየመሃሉ እንደዚህ ጣልቃ እያስገባን ማንሳቱ አስፈላጊ ከመሆኑ አንጻር እስከዛሬ ይሄን ስናደርግ ቆይተናል። ወደፊትም ኢንሻአላህ ተዓላ እንዳስፈላጊነቱ ተመሳሳይ ርዕሶች በየቦታው ሊዳሰሱ ይችላል። የዛሬው ነጥብ እጅግ በጣም አሳሳቢና ኡማውን በጣም የሚመለከት ጉዳይ ነው። ያለ በቂ ምክንያት የሚፈርሱ ቤቶች መብዛት ኡማው ላይ የሚያንዣብብ አደጋ ነው። በመሰረቱ ማንኛውም ነገር አላህ ወስኖት እንጂ እንደማይሆን መፍታት የግድና አስፈላጊ ሆኖ ሲገኝ ፍቺ በዲናችን እንደሚቻል ከማመናችንም ጋር ነገር ግን ሸሪዓው ለሁሉም ነገር ገደብ እንዳበጀለት ሸርጥ እንዳስቀመጠለት ማወቅ ይጠበቅብናል። ሸሪዓ ዝም ብላችሁ ፍቱ አላለም። ከመጋባት በፊትም ተጋብተው ሲኖሩም ለመለያየት ሰበብ የሚሆኑ ነገሮችን በራቸውን አጥብበዋል። ችግር የተከሰተ እንደሆነም ባልና ሚስት ፈጥነው ችግራቸውን እንዲፈቱ እነሱ መፍታት ካልቻሉ አስተዋይና ፍትሃዊ የሆኑ ቤተሰቦችን በመሃላቸው እንዲያስገቡ ይቅር እንዲባባሉ ሸሪዓው ገፋፍቷል። ከልክ በላይ ችግሩ የከረረ እንደሆነም ባል ሚስቱን መክሮ ካልሰማች አኩርፏት ካልተመለሰች መድኃኒት ይሆናል ተብሎ ከታሰበ ቁጣውን በመምታት ገልጾ ሁሉ ትዳሩን ለማስቀጠል ሸሪዓው መንገዶችን ያመቻቸበት አጋጣሚም ሁኔታም አለ። እንደዚሁ ደግሞ በተለያየ መልኩ ሸሪዓው የፍቺ በሮችን ሲያጠብ እንመለከታለን። ምንም እንኳ ለመፍታት ቢወስኑ ሴት ልጅ ሐይድ ላይ ሆና መፍታት አይቻልም። ሐይድ ላይ በምትሆንበት ጊዜ ባህሪዋ ጸባዩዋ ሊቀየር ይችላል። እጅግ በጣም በርካታ እንድትፈታ የሚያደርጓት ሁኔታዎችን ባል ከሷ ሊያይና ሊያገኝ ይችላል። ሐይድ ላይ ሆና መፍታት አይቻልም በመባሉ በተወሰነ መልኩ የፍቺ በር ይጠባል። ከሐይዷም ጠርታ ግብረ ስጋ ግንኙነት ተደርጎ ከሆነ ዳግም ሐይድ አይታ እስክጠራ ድረስ መፍታትን ሸሪዓው ከልክሏል። በአንድ ጊዜ ሶስት መፍታትንም ከልክሏል። በተለያየ ወቅትም ይሁን አብዛኞቹ ዑለሞች ዘንድ በአንድ ጊዜ ሶስት የፈታ እንደሆነ ሌላ ባል በራሱ መንገድ ለሚስትነት ፈልጎ አግብቶት ካልፈታት ድረስ ዳግም ወደሱ እንደማትመለስ እንደዚሁ ሸሪዓው ደንግጓል። ይሄ ሁሉ የፍቺን በር ለማጥበብ ነው። ሸሪዓው ለፍቺ ስለማይጓጓ ነው። የመጨረሻ መፍትሄ እንጂ እንዳይደረግ ስለሚፈልግ ነው። የሸሪዓውን መስፈርትና ምክንያት ያላሟላ ፍቺ ኢብሊስንም ጭምር ያስደስታል። ኢማም ሙስሊም ረሒመሁላህ ተዓላ ሶሒሓቸው ላይ ከጃብር ብን ዓብድላህ ረዲየላሁ ዐንሁማ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ሸይጣን ውሃ ላይ ወይም ባህር ላይ መረቡን ዘርግቶ ሰራዊቶቹን ወደ ተለያየ አቅጣጫ ለተለያየ ጉዳይ ይልካል። የተወሰኑት የሰው ልጆችን አሳስተው ኸምር እንዲያጠጡ፣ ሌሎች ደግሞ ዝና እንዲያሰሩ፣ ሌሎች ደግሞ የሰው ገንዘብ እንዲዘርፉ እንዲያደርጓቸው ኢላ ገይሪ ዛሊክ ይልካል። ከእነሱ ውስጥም ባልና ሚስትን እንዲያፋቱ የሚልካቸውም ጭምር አሉ። የተለያየ ስራቸውን ጨርሰው ወደ ኢብሊስ መጥተው እገሌን በዚህ መልኩ አሳሳትኩት፣ እንዲህ አይነት ወንጀል አሰራሁት ያሉ የሰሩትን ስራ መረጃ ሲያቀርቡለት ምንም አላረክም ምንም አላረክም ያለ ይመልሳቸዋል። በዚህ መሃል ما تركته حتى فرقت بينه وبين امرأته እኔ ደግሞ ባልና ሚስትን አፋታሁኝ ሲለው فيدنيه منه ويقول نعم أنت፣ አንዳንድ ረዋዮች ደግሞ نعم أنت أنت እንደሚለው ነቢ ተናግረዋል። ትልቅ ስራ የሰራኸው አንተ ነህ፣ ጀግናው አንተ ነህ ይለዋል ብለዋል ነቢ ሰላቱ ወሰላም። ለተልካሻ ምክንያቶች ሸሪዓ ለማይቀበላቸው ሰበቦች ኒካህን ማውረድ የሰው ልጆች ጠላት የሆነው አላህን ያመፀውን ኢብሊስን የሚያስደስት ስራ ነው። ፍቺ ማንም እንደፈለገ ሮጦ የሚያከናውነው ነገር አይደለም። አደብ ስነ ስርዓት አለው፣ ሁክም አለው። ከሸሪዓ አንጻር በመሰረቱ ፍቺ ክልክል ነው። ሼኹል ኢስላም ኢብኑ ተይሚያን ጨምሮ ሌሎችም እንደጠቀሱት የሚፈቀደው ምክንያቱ ሲገኝ እማ ለሓጃ ወይም ለበሩራ ነው ፍቺ የሚፈቀደው። አንዳንዴ ሐላል ሊሆን ይችላል፣ ቢደረግም ባይደረግም ችግር የለውም የሚባል። ሌላ ጊዜ ሱና ሊሆን ይችላል። ሚስት ከሱ ጋር በመኖሯ የምትጎዳ ከሆነና ፍታኝ ካለችው በጣም የምትጎዳ ከሆነ ዋጅብም ሊሆንበት ይችላል። እሷ ዲኗ ላይ ችግር ካለባት ማይስተካከል ከሆነ ክብሯን ማትጠብቅ ከሆነ መፍታት ዋጅብ ሊሆንበት ይችላል። በሰላም የኖሩ መፍታት መክሩህ የተጠላ ነው። ሐይድ ላይ ሆና መፍታት፣ በአንድ ጊዜ ከአንድ በላይ መፍታት ሐራም إلى غير ذلك አሕካሞች አሉ። ዲናችን የአንድነት የመግባባት ዲን ነው። አላህ የሚጠላው መለያት እንዳይመጣ ሸሪዓው ይገፋፋል። ሆኖም አማራጭ ከጠፋ ዲናችን በሁሉም ነገር ወሰጥ መካከለኛ የሆነ ዲን ነውና እንደፈለጋችሁ ዝም ብላችሁ ፍቱም አይልም። ምክንያቱ ከመገኘቱ ጋር ግዴታ ከመሆኑ ጋር አብሮ መቀጠሉ ጉዳቱ ያመዘነ ከመሆኑም ጋር አትፍቱ ዝም ብላችሁ ኑሩ አይልም፣ እንዳንዳንድ ሃይማኖቶችና እንዳንዳንድ ህጎች። ለዚህም አላህ ተባረከ ወተዓላ ፍቺን የሚመለከቱ በርካታ አንቀጾችን አውርዷል። ሱረቱ ጠላቅ የሚል ስም የያዘ ሱራም ጭምር ወርዷል። يا أيها النبي إذا طلقتم النساء فطلقوهن لعدتهن ብሎ የፍቺን ህግጋት አፈጻጸሙን አላህ አብራርቷል። ነቢም ዓለይሂ ሰላቱ ወሰላም የፈቱበት አጋጣሚ አለ። ሶሐቦቻቸውን ፈተዋል። ምክንያት በቂ ምክንያት ካለውና የግድ ሆኖ ከተገኘ መፍታቱ በራሱ ዲንም ላይ ይሁን አቅል ላይ ክፍተት የመኖሩ ምልክት አይደለም። በመሰረቱ ሁሉም እንደ ሁኔታው የሚታይ ነው ሊሆን የሚችል። ለዚህ ነገር ያለን አመለካከትም መካከለኛ ሊሆን ይገባል። በተለያየ ምክንያት የሚፋቱ ሰዎችን ብዛት እያዩ ወደ ትዳር አልገባም እያሉ ሐራም ላይ የሚወድቁ አሊያ ደግሞ ራሳቸውን የሚጎዱ ሰዎች አሉ። እንደዚሁ ደግሞ ሰዎች በማያገባቸው እየገቡ የተፋቱ ሰዎችን ስም ማጥፋት፣ በማያውቁት ነገር ፍርድ መስጠት ነገሩ እንዲባባስ መነሻ የሚሆንበት አጋጣሚ አለ። ከቀደምት ደጋግ የአላህ ባሮች መሃል አንዱ ሚስታቸውን ሊፈቱ እንደሆነ አንዱ ሲሰማ ጠጋ ብሎ ለምንድን ነው ምትፈታት ሲሏቸው አስተዋይና ዓቅል የሆነ ሰው የቤቱን ምስጢር አያወጣም ብለውታል። ከፈቷት በኋላ ደግሞ መልሰው መጥቶ ሲጠይቃቸው ሙስሊም የሆነ ሰው በማያገባው ነገር ዙሪያ አያወራም፣ ከኔ የተለየች ለኔ አጅነቢ ስለሆነች ሴት ልትጠይቀኝ አይገባም በላ። በተጋቡና በተፋቱ ሰዎች ዙሪያ በማያገባው ነገር ጣልቃ ገብቶ ማውራቱ ሰዎች የፈሩ ወደ ትዳር እንዲገቡ ከዛ በኋላ የተለያዩ የሚገጥሟቸው ነገሮችን በትዕግስትና በውይይት መፍታት እየቻሉ እነገሌ እንደተፋቱት እኛም መፋታታችን አይቀርም እንዲሉና ለፍቺ በር እንዲያመቻቹ ሰበብ ይሆናል። ዑሙመን ዲናችን ወሰጥና በሁሉም ነገር መካከለኛ አካሄድ የሚሄድ ዲን ነው። ያለ በቂ ምክንያት መፍታትንም ከልክሏል። በቂ ምክንያት ካለ መፋታቱ ኸይር ሊሆን እንደሚችልም አላህ ነግሯል። وإن يتفرقا يغن الله كلا من سعته ብሏል። ሁሉም መፍትሄዎች ታይተው ተስማምተው በሰላም መኖር ካልቻሉ ቢለያዩ አላህ ሁለቱንም አብቃቅቶ ያኖራቸዋል በትሩፋቱ ብሏል። ችግሮች ከመኖራቸው ጋር ሁሉም መፍትሄዎች ታይተው ፍሬ አልባ ከመሆናቸው ጋር አንዱ ሌላኛውን እየጠላ ዝም ብላችሁ በአካል ብቻ የውሸት ኑሮ ኑሮ አይልም ሸሪዓችን። ወላኪን በጣም የሚያሳስበውና እዚህ ዋና ርዕሳችንም የሆነው ያለ በቂ ምክንያት ፍቺ መከሰቱ መብዛቱ አነጋጋሪ ነው። ሁሉም ሊያስብበት የበኩሉን ሊያደርግ ሊተባበር ይገባል። ሰበቡን ማወቁ ለመፍትሄው ይረዳል። መፍትሄዎችን ማወቁ ደግሞ ወደፊት በዚህ ነገር ሊጠቁ የሚችሉ ሰዎች ትምህርት እንዲያገኙ ያደርጋቸዋል። የፍቺ መብዛት ሰበቦች የተወሰኑት ከሚስት ጋር የተያዙ ናቸው። የተወሰኑት ከባል ጋር የተያዙ ናቸው። የተወሰኑት ከዘመዶቻቸውና ከማህበረሰቡ ጋር ግንኙነት ያላቸው ሊሆኑ የሚችሉ ናቸው። ፍቺ እንዲሁ ዝም ብሎ አይከሰትም። እጅግ በጣም በርካታ ምክንያቶች ይኖሩታል። እነዚህ ምክንያቶችን በተወሰነ መልኩ አጠር አድርገን ስንገልጽ፣ በአንደኛ ደረጃ መጀመሪያ ወንዱ የትዳር አጋሩን ሲመርጥ፣ ሴቷም እንደዚሁ የትዳር አጋሯን ስትመርጥ ሙሉ በሙሉ ቤተሰብ እንዲመርጥላቸው ኃላፊነት መስጠት ኋላ ላይ ትዳር ውስጥ ችግር እንዲፈጠር ትልቅ ሰበብ ይሆናል። ወንድ ለሱ የምትሆነውን ሴት ራሱ ሊመርጥ ይገባዋል። ሴቷም እንደዚሁ አንተ ባልከው እሄዳለሁ፣ አንቺ ባልሽው እሄዳለሁ ሊሉ አይገባም። እንዲህ አይነቱ ችግር ብዙ ጊዜ ኋላ ላይ ፍቺ እንዲከሰት ትልቅ ሰበብ ይሆናል። ለዚህ መፍትሄው ማግባት የሚፈልግ ወንድ አላህ ኸይሩን እንዲገጥመው ዱዓ ከማድረግ ጋር በራሱ ጥሩ ሴት መፈለግ ላይ ሊበረታ ይገባዋል። ኢማንና ዲን አቅል ያላቸው ሰዎችንም ሊያማክር ይገባዋል። በቤተሰቦቹ ከመታገዝና ከማንም በፊት እነሱን ከማማከር ጋር ማለት ነው። ሴቷም እንደዚሁ ለትዳር የሆነ ሰው እንደጠየቃት ከተነገራት አንተ ከወደድከው አንቺ ከወደድሽው ብላ ልትተው አይገባም። ማን ነው? ምን አይነት ሰው ነው? ሁኔታውን አሕዋሉን ራሷ ልታጣራ ይገባታል። ሌላው የፍቺ መብዛት ሰበብ ከዚሁ ተቀራራቢ የሆነ ምርጫ ላይ መቸኮል ነው። ብዙ ሰዎች ለትዳር አጋራቸውን ሲመርጡ የራሳቸው ሚዛንና መለኪያ ያላቸው፣ ሸሪዓ የሚቀበለውም የማይቀበለውም አለ። ጊዜያዊ የሆነን ነገር ብቻ በማየት ቸኩሎ ወደ ትዳር መግባት ኋላ ላይ ቤቱ እንዲፈርስ ሰበብ ይሆናል። መልክ አይተው ፈጥኖ የሚገቡ አሊያ ደግሞ የሆነ የተገናኙበት አጋጣሚ ፍቅር ላይ ስለጣላቸው አሊያ ደግሞ ገንዘብና ጥቅማ ጥቅም ስላለ ለጊዜው ያለችዋን ብቻ በማየት ፈጥኖ መግባት ኋላ ላይ ድልድዩ እንዲቋረጥ ሰበብ ይሆናል። ስለሷም ይሁን ስለሱ በቂ የሆነ መረጃ ሳያገኙ ያስተዳደጉን ሁኔታ የቤተሰቡን አሕዋልና ዲን አኽላቅ ሳያዩ ፈጥኖ መግባት ተገቢ አይደለም። ከሁሉም ነገር አንፃር ያለውን ሁኔታ ቀድሞ መመርመር ያስፈልጋል። የትዳር ህይወትም ኃላፊነትና ግዴታዎች የተሞሉበት እንደሆነ ማወቅ፣ ትዳር ማለት ትልቅ ኃላፊነት ውስጥ መግባት እንደሆነ መረዳት፣ አስቀድሞ መሰረቱን ማስተካከልና ማጠንከር ያስፈልጋል። ችኮላ ከሸይጣን። ከሰሐቦች መሃል አንዱ ነብዩ ሰለላሁ ዐለይሂ ወሰለም አንተ ጋር ሁለት አላህ የሚወዳቸው ባህሪዎች አሉ ብለውታል። ከዚህ አንዱ እርጋታን ጠቅሰውለታል። ወሀከዛ መጀመሪያ ሳይተያዩ መጋባትም ኋላ ላይ ለፍቺ የሚጋብዝበት ሁኔታ አለ። ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ማግባት ከፈለገ ማግባት የሚፈልጋትን ሴት ይያት ብለዋል። ይሄን ማድረግም ተግባብተው እንዲኖሩ ያደርጋል ብለዋል። ቢማዕና ከላሚሂ ዐለይሂ ሰላቱ ወሰላም ኒካህ ከማሰሩ በፊት አስቀድሞ ማየት የፈለገ በተለያዩ ምክንያቶች የሚተው ወንድ አለ። ሴቷም እንደዚሁ ወንዱን ማየት የፈለገች ሐያ ከልክሏት ቀና ብላ ሳታየው አግብታ ከተጋቡ በኋላ ከሱ ጋር መኖር አልቻልኩም፣ በጭራሽ ውስጤ አልተቀበለውም፣ አሊያ ደግሞ ቤተሰቦቼ እንዲህ አይነት መልክ ያለውን ሰው ለምን አገባሽ ብለው ሰላም ነሱኝ የሚሉ በርካታ እህቶች አሉ፣ ወንድሞችም እንደዚሁ። ስለዚህ ኋላ ላይ እንዲህ አይነቱ ችግር በርትቶ መለያት እንዳይመጣ ከመጋባት በፊት መተያየት አስፈላጊ ነው። የዚህ ችግር መፍትሄው ሱናውን ተግባራዊ ማድረግ ነው፣ ሸርጡን ከማሟላት ጋር። ለመተያየት ብለው ትልቅ ፊትናና ሸር ላይ ዝሙት ላይ የሚወድቁ ሰዎች አሉ። ይሄ እንዳይመጣ ታማኝ ሰው በመሃላቸው ባለበት ቤተሰብ አሳውቀው፣ እንደዚሁ ደግሞ ሴቷ ሳትኳኳል፣ ሽቶ ሳትቀባ፣ የፊትና ልብስ ሳትለብስ መዳፎቿና ፊቷን ልታሳይ እሱንም ቀና ብላ ሁኔታውን ልታይ ይገባታል። እንደዚሁ ደግሞ ለፍቺ ሰበብ ከሚሆኑ ነገሮች መሃል አንዱ የሴቷ ቤተሰቦች እሷ ማትወደውን ሰው አስገድደው መዳራቸው። አንዳንዴ እጅግ በጣም የመከሰት እድሉ ጠባብ ቢሆንም ወንዱንም ቤተሰቦቹ ተጭነው አታለው ማይፈልጋትን ሴት የሚድሩበት አጋጣሚ አለ። በብዛት የሚከሰተው ሴቷ ጋር ቢሆን ይሄም ትዳር እንዲፈርስ ትልቅ መነሻና ሰበብ ሊሆን ይችላል። ብዙ ጊዜ ሲጀምርም ዲኑ ሴት ልጅ ያላመነችበትና ያልፈለገችውን ሰው መዳርን አይፈቅድም። ትዳር ውስጥ ከገቡ በኋላ ትልቅ ከሚባሉ የፍቺ ሰበቦች አንዱ ባልና ሚስት በመሃላቸው ጥሩ አኽላቅ መጥፋት ነው። በንግግር ደረጃ መሳደብ፣ ትርፍ ቃል መናገር፣ አሊያ ደግሞ ያለብንን ግዴታ በአግባቡ አለመወጣት፣ ግዴለሽና ቸልተኛ መሆን፣ ግዴታን ሳይወጡ ሐቅን መፈለግ ትዳር እንዲፈርስ ትልቅ ከሚባሉ ሰበቦች መሃል አንዱ ነው። ከዚህ መፍትሄው ራስን ማስተካከል፣ መብትና ግዴታን ማወቅ ነው። ሁሉም ጣቱን ወደ ራሱ መቀሰር ነው። ማንም ራሱን ሙሉ ነኝ ከስህተት የጠራሁኝ ነኝ ብሎ ሊያምን አይገባው። ክፍተቶች ካሉም በመነጋገር ሊፈቱ፣ አንዳንድ ነገሮችን አፍ ብለው ሊያልፉ ይገባል። ስህተት መሆኑን ከማሳወቅ ጋር ወሀከዛ ለእንዲህ አይነቱ አለመግባባትም ይሁን ለፍቺ ሰበብ ከሚሆኑ ነገሮች መሃል አንዱ ሚስት ንብረትና ገንዘብ ካላት ያለሷ ፈቃድና ደስተኝነት ገንዘቧን መጠቀም ማባከን፣ ካልሰጠሽኝ ብሎ መጨቅጨቅም አንድ የፍቺ ሰበብ ነው። እንደዚሁ ደግሞ ለሚስት ቤተሰቦች ጥሩ አለመሆን፣ ሚስትም ለባሏ ቤተሰቦች ጥሩ አለመሆንና ክብራቸውን አለመጠበቅ ፍቺ እንዲከሰት ሰበብ ከሚሆኑ ነገሮች መሃል አንዱ ነው። ያገባሃትን ሴት ቤተሰቦች ልክ እንደ ራስህ ቤተሰቦች ልታይ ይገባል። ያገባህ እሷን ብቻ አይደለም። በዋነኝነት ቤት ውስጥ የምትኖረው ከእሷ ጋር ቢሆን ወላጆቿ ያንተም ጭምር ወላጆች ናቸው። ወንድም እህቶቿ እንደ ራስ ወንድምና እህቶች ልታከብራቸው ሐቃቸውን ልትጠብቅ ይገባሃል። ሴቷም እንደዚሁ የባሏን ቤተሰቦች ልትወድ ልታከብር ሐቃቸውን ልትጠብቅ ይገባታል። ይህ አለመሟላቱ ከጊዜ በኋላ በጫናና በወቀሳ ብዛት ምክንያት መለያየትን ሊመርጥ ይችላል ከሁለቱ አንዱ ሐቁ ያልተጠበቀለት አካል። ለዚህ መፍትሄው ሁሉም መተጋገዝ አለበት። ባል ሚስቱ ለሱ ቤተሰቦች ጥሩ እንድትሆን የሚችለውን ሁሉ ማድረግ አለበት። ሚስትም ባሏ ለቤተሰቦቿ ጥሩ እንዲሆን የምትችለውን ሁሉ ማድረግ አለባት። ባል ሚስቱን በእህቶቹ አጠገብ ሊያመሰግናት ስለሷ ጥሩነት ሊናገር ይገባል። እሷም እንደዚሁ። አማ እሱ ከእህቶቹ ከወንድሞቹ ጋር ሆኖ ስለሷ ደካማ ጎን የሚያወራ ከሆነ ወይም እሷ ስለሱ ደካማ ጎን ከቤተሰቦቿ ጋር የምታወራ ከሆነ መልካም ነገሩን ቢያደርግ የሱ መልካምነት ሊታያቸው አይችልም። ከሱ ጋር በሰላም እንድትኖር እሱም ከሷ ጋር በሰላም እንዲኖር የሚያደርግን ነገር አይናገሩም። በጥቃቅን ነገሮች መቀየም፣ እሷ ጋር ሁለተኛ አልሄድም፣ እሱ ቤት ሁለተኛ አልሄድም እንዲሉ ሸይጣን መንገዱን ያመቻቻል። ይህ እንዳይሆን መሰበር፣ መታገስ፣ የአማችነትን ዝምድና በሚችሉት ሁሉ በጎ ሆኖ መቀጠል አስፈላጊና ተገቢ ነው። እንደዚሁ ለፍቺ ሰበብ ከሚሆኑ ነገሮች መሃል አንዱ ከአንድ በላይ ያገቡ ወንዶች በሚስቶቻቸው መሃል ፍትሃዊ አለመሆናቸው፣ የሁሉንም ሐቅ አለመጠበቃቸው፣ በአንጻሩ ደግሞ ባላቸው ከአንድ በላይ ሚስት ያለው ሴቶች እርስ በርሳቸው መጋጨታቸውና ባላቸው አንደኛዋን እንዲበድል እሷን ከሌላኛው እንዲያስበልጣት መገፋፋታቸው ሰበብ መሆናቸው ፍቺ እንዲስፋፋ ከሚያደርጉ ነገሮች መሃል አንዱ ነው። ወንድ በመጀመሪያ ደረጃ አድል ከሌለ ከአንድ በላይ ማግባት እንደማይቻል ሊያቅ ይገባዋል። ወደ አንዷ የሚያመዝን ከሆነ የቅያም ቀን ተመሳሳይ ቅጣትን አላህ ተባረከ ወተዓላ እንደሚሰጠው ሊያቅ ይገባዋል። ሴቷም እንደዚሁ እንደዚህ አይነት ነገር ውስጥ ስትገባ ራሷን አሳምና ያለባትን መብትና ግዴታ አውቃ ልትገባበትና ከእህቶቿ ጋር ተጋግዛ ተቻችላ ሶብር አድርጋ ጥሩ ነገሮችን እያጎለበተች መጥፎ የሚባሉ ነገሮችን ችላና ዋጥ አድርጋ እያለፈች መጥፎውን በጥሩ እየካሰች ልታልፍ ይገባታል። እነዚህ በፍቺ ሰበብ ከሚባሉ ትልልቅ መነሻዎች መሃል አንዱ ባለንበት ጊዜ በተለይ ትልልቅና ዋና ሊባሉ ከሚችሉ የፍቺ ሰበቦች መሃል አንዱ ሊባል የሚችለው አስተዋይነት መጉደልና አቅልን አለመጠቀም። እዚህ ግባ ለማይባሉ ምክንያቶች የሚስቶቻቸውን ኒካህ የሚያወርዱ ወንዶች በዝተዋል። መልስ ከሰጠሽኝ ፈትቼሻለሁ፣ ስልክ ካነሳሽ ፈትቼሻለሁ፣ እናትሽ ጋር ከሄድሽ ኒካህሽን አውርጃለሁ የሚሉ ጥቂቶች አይደሉም። በየጊዜው ኒካሃቸው የወረደው በእንዲህ አይነት ምክንያት እንደሆነ የሚናገሩ እህቶች እጅግ በጣም ብዙ ናቸው። ስለዚህ ይህ እንዳይሆን በሰል ማለት፣ መረጋጋት፣ አርቆ ማሰብ፣ በጊዜው በተናደዱበትና በተቆጡበት ወቅት ያለውን ሳይሆን ከጊዜ በኋላ ሊመጣ የሚችለውን ችግር ማሰብና ከግምት ውስጥ ማድረግ ያስፈልጋል። ወንድነታቸውን በፍቺ ብቻ ማሳየት የሚፈልጉ ወንዶች አሉ። ይሄ ወንድነት አይደለም። እንደው ወንድነት ሴቷ ፍታኝ፣ ኒካሄን አውረደልኝ፣ እንካ ወረቀት ፈርምልኝ እያለች በምትፎክርበት ወቅት ላይ ቁጣን ዋጥ ማድረግ፣ ሰምቶ እንዳልሰሙ ማሳለፍ ነው። ወንድነት ይሄ ነው። ከጊዜ በኋላ ሴቷ በተናገረችው ንግግር ሁሉ ልትጸጸት ትችላለች። ማታ ላይ አላስተኛው እንኳ ብትልህ ጠዋት ሲነጋ ልትል ይገባል። ጠዋት ላይ ፈኢዘ الذي بينك وبينه عداوة كأنه ولي حميم ሊሆን ይችላል። አማ ፍታኝ ባለችው ሰዓት ፈጥኖ የሚፈታ ከሆነ ለተልካሻ ምክንያቶች አይደለም ፍቺ ትርፍ ቃል እንኳ የማያስፈልገው ጉዳይ በተከሰተ ቁጥር ፈትቻለሁ የሚል ከሆነ ይህ ሩጁላውን ወንድነቱን ሊጠራጠር ይገባል። ወሀከዛ የፍቺ ሰበብ ከሚባሉ ነገሮች መሃል ሌላው በባልና ሚስት መሃል መዋደድና መፋቀር መጥፋት ወይም መቀነሱ ነው። ይህ ከአካላዊ ፍቺ በፊት የፍቅርና የስሜት ፍቺ ሊባል ይችላል። በመሃላቸው ምንም አይነት ፍቅር ከሌለ፣ ውዴታ ከሌለ፣ አንዱ ሌላኛውን ማይናፍቅና ለሱ ማይጓጓ ከሆነ እንዲህ አይነቱ ትዳር ብዙም አይቀጥልም። ሩህ የሌለው አካል ነው የሚሆን። መንፈሳቸው ቀድሞ ከተለያየ ለአካል መለያየት መንገዱን ያመቻቻል። በእንዲህ አይነቱ ምክንያት ለፍቺ የሚዳረጉ በርካታ ሰዎች አሉ። ካገባሁት ጀምሮ ምንም አይነት የሚስትነት ስሜት አይሰማኝም፣ ሐቄን አይጠብቅም፣ ያደረግኩትን ባደርግ ደስ አይለውም የሚሉ እጅግ በጣም ብዙዎች ናቸው። ትዳርን ማስቀጠል የጋራ ኃላፊነት ነው። ከአንዲት ንብ ብቻ ማር አይገኝም። የባልና ሚስት ህይወታቸው ይጣፍጥ ዘንድ እኩል ኃላፊነት እንዳለባቸው ሊያውቁ፣ ባል ሚስቱን ለማስደሰት ሊጥር፣ ሚስትን ባሏን ለማስደሰት ልትጥር ይገባታል። በአካል ብቻ ሊኖሩ አይገባቸው። እንዲህ አይነቱን ችግር ለመፍታት የግድ ረሕመትና መወዳ የሚባለው ቁርአን ውስጥ የተጠቀሰውን መርህ ተግባራዊ ለማድረግ መጣር አለባቸው። መተዛዘንና መዋደድ ማለት ነው። ህይወታቸው ላይ ፍቅር እንዲኖር ማድረግ ማለት ነው። ይህ ካለ ብዙ ችግሮችን መፍታት ይቻላል። ይህ ከሌለ ግን ጥቃቅን ችግሮችን እንኳን ማለፍ አይቻልም። ፍቅር፣ ርህራሄ የችግር እሳቶች ላይ ውሃ ያፈሳል። ፍቅርና ርህራሄ ከሌለ ህይወታቸው ደረቅ ያለና የማያብብ ይሆናል። ይሄም ባልና ሚስት ልብ ሊሉ በሚችሉት ሁሉ ሊጠብቁት ይገባል። ገንዘብም ይሁን ምንም ነገር አይጠይቅም። አላህ ተባረከ ወተዓላ ያገራው ተፈጥሯዊ ነገር ነው። የውስጥ ንጹህነትና ቅንነትን ብቻ ነው የሚጠይቀው። ሚስት ለባሏ ቅን ልትሆን በምትችለው ሁሉ እሱን ለማስደሰት ራሷን ልታዘጋጅ፣ ወንድም እንደዚሁ በሚችለው ሁሉ ሚስቱን ለማስደሰት ሊጥር ይገባል። በመልካም ንግግር፣ በሞራል፣ በፈገግታ ትዳራቸው እንዲያብብና በሰላም እንዲቀጥል ማድረግ ይቻላል። ወሀከዛ ከፍቺ ሰበቦች መሃል ሌላው ራስ ወዳድነትና የግል ጥቅምን ማስቀደም ነው። አለመመካከርና አለመረዳዳት፣ አለመከባበር ነው። እንዲህ አይነቱ የትዳር ህይወት ላይ ሁሌም አንዱ ሌላኛው ላይ ራሱን የበላይ ለማድረግ ጥረት ያደርጋል።
የእሱ ሐሳብ ተቀባይነት ካላገኘ ፈጥኖ ይቆጣል። ለራሱ ለመበቀልም የተለያዩ ጥረቶችን ያደርጋል። ያሰበው ካልተሳካ ቤቱ በአንድ እግሩ ይቆማል። ይሄን ማድረግ የሚችልበት አቅም የሌለው አካል ደግሞ ሁሌ ቤቱ እንደ ደመና እንዲጨለም ሰበብ ይሆናል። እንዲህ አይነቱ ችግር መፍትሄው በመመካከር ማመን፣ ሐሳቡ የመጣው ከባልም ይሁን ከሚስት ተቀብሎ ቁጭ ብሎ በእርጋታ መወያየት፣ በቂ ምክንያት ካለው አሳማኝ ከሆነ የባልንም ይሁን የሚስትን ሐሳብ ተቀብሎ ተግባራዊ ማድረግ። ይሄም ማድረጉ ደስታ ይሰጣል። ቤት ውስጥ ሰላምና መረጋጋት እንዲሰፍን ሰበብ ይሆናል። በኃይል በቁጣና በጩኸት ለማሳመን መሞከር የአስተዋይነት መጉደል ምልክት ነው። ለዘብተኝነት በረካ አለው። ነብዩ ሰለላሁ ዐለይሂ ወሰለም አላህ በለዘብተኝነት ይሰጣል በኃይልና በጉልበት የማይሰጠውን ነገር ብለዋል። እርጋታና ለዘብተኝነት አንድ ነገር ላይ አይኖርበትም ቢያምር እንጂ፣ ኃይልና ጉልበት አንድ ነገር አይኖርበትም ቢበላሽ እንጂም ብለዋል። ለዛ ባልና ሚስት ሊተባበሩ ሊመካከሩ ይገባቸዋል። ራሳቸውንም ዝቅ ሊያደርጉ ይገባቸዋል። ባል እኔ ወንድ ነኝ፣ እኔ ያልኩት ብቻ ነው የሚሆነው ሊል አይገባም። ሚስትም እንደዚሁ የተለያዩ ምክንያቶችን እየጠቀሰች ራሷን የበላይ ልታደርግ አይገባም። እሷ ብትማርም ትልቅ ደረጃ ብትደርስም ባሏ ያልተማረ እንኳ ቢሆን ራሷን ለባሏ ዝቅ ልታደርግ ይገባታል። በቂ ምክንያት ካላትም ራሷን ዝቅ አድርጋ የባሏን ክብር በጠበቀ መልኩ ሐሳቧን ልታቀርብ፣ ከተቀበላት አልሐምዱሊላህ፣ ካልተቀበላት ለማሳመን ጥረት ልታደርግ በሌላ ሰው ልታስመክር ይገባል። ባል ከምንም በላይ ከሚስቱ ክብር ይፈልጋል። ሚስት ከምንም በላይ ከባሏ ፍቅር ትፈልጋለች። ሌላኛው ከዚህ ተቀራራቢ የሆነው የፍቺ መብዛት ሰበብ የአምባገነንነት ተቃራኒ የሆነው የወንዱ ከልክ በላይ ደካማ መሆንና ሁሉን ነገር ለሴቷ መተውን፣ ሚስቱ ባዘዘችው ብቻ እየተመራ ከእናቱ ጋር የሚጣላ ከወንድም ከእህቶቹ ጋር የሚጣላ ትዳሩን በሰላም መምራት አይችልም። ከጊዜ በኋላ ከሁሉም ይጣላል፣ ከሚስቱም ጭምር ይጣላል። እሷ እንዳደረገችው ብቻ የሚሆን ከሆነ ከሚስቱ ቤተሰቦችም ጭምር የሚጋጭበት ሁኔታ ሊፈጠር ይችላል። አላህ ተባረከ ወተዓላ الرجال قوامون على النساء ብሏል። ከላይ ሆነው ቤትን ትዳር መምራት ያለባቸው ወንዶች ናቸው። ከላይ የጠቀስነው መመካከር መወያየት እንዳለ ከመሆኑ ጋር ማለት ነው። አብዛኛው ኃላፊነት ያለው ወንዱ ላይ ነው። ወንዱ ይሆናል ያዋጣል ብሎ ያመነበትን ማድረግ ይችላል ሚስቱን ከማሳመን ጋር። በሁሉም ነገር እኔ ያልኩህን ብቻ ተከትለህ ሂድ የምትል ሴት ትዳሯ ዘለቄታ አያገኝም። ስለዚህ የስብዕና ድክመት ያለባቸው ወንዶች ራሳቸውን ቀና ሊያደርጉ፣ አይ ማለት ያለባቸው ቦታ ላይ አይ ሊሉ፣ ሚስታቸው የተሳሳተችበት ቦታ ላይ ተሳስተሻል ሊሉ ይገባል። ወንዶችም ቢሆን የተሳሳቱበት ቦታ ላይ ተሳስቻለሁ ሊሉ ይገባል። ጥሩ ሐሳብ ሲመጣላቸው ከሚስታቸውም ይሁን ከህፃን ልጃቸው መቀበል ይኖርባቸዋል። ለሁሉም ነገር መካከለኛ መሆን አስፈላጊና ጠቃሚ ነው። ሌላው ከፍቺ መብዛት ሰበብ ሊባሉ ከሚችሉ ነገሮች መሃል ትልቅ የሚባለው ወይም ከትልቆች መሃል አንዱ የሆነው የቁጣ መብዛትና በሆነ ባልሆነው ፈጥኖ መቆጣት። ይሄ ዲንንም ዱንያንም የሚያበላሽ ችግር ነው። በሆነ ባልሆነው የሚቆጣ፣ ቁጣ የሚያበዛ፣ ከቁጣው ቶሎ የማይመለስ ሰው ትዳሩ ዘለቄታ አይኖረው። ምክንያቱም ትዳር ላይ በሰላም ለመቀጠል መወያየት የግድ ነው። ቁጣ የሚያበዛና በሆነ ባልሆነ የሚቆጣ ቶሎ የማይበርድ ሰው ደግሞ ይህ የቁጣ ባህሪው የውይይትን በር ይዘጋዋል። ለመወያየት እንኳ ቢሞክሩ ውይይቱ ብዙም አይቀጥልም። ከሱ ጋር ውይይት ለማድረግ የሚሞክረውንም ሰው የሚረብሹ እንቅስቃሴዎችና ሁኔታዎችን ማንጸባረቁ አይቀርም። በእንዲህ አይነት አስቸጋሪ ሁኔታ ላይ ኋላ ላይ የሚቆጩበትን ነገር እስከ መወሰን ድረስ ሁሉ ሊደርሱ ይችላል። በተለይ ደግሞ አብዛኛው አህዋሉ ቁጡነት የሆነ ሰው ትዳሩ በጣም ያሰጋል። አንዳንዴ መቆጣት፣ አልፎ አልፎ መቆጣት ሊከሰት ይችላል። ወላኪን ሙእሚን ያለ በቂ ምክንያት አይቆጣም። ከተቆጣ በኋላ የቁጣው ችግር ከተቀረፈ ይመለሳል።
ባልም ይሁን ሚስት አንዱ የሌላኛውን ቁጣ ከመቀስቀስ ጥንቃቄ ሊያደርግ ይገባዋል። ባል ሚስቱን እንደሚያስቆጣት ካወቀ መተውና መራቅ አለበት። ሚስት ባሏ ምን እንደሚያስቆጣው ካወቀች መተውና መራቅ አለባት። አንዳንዴ ለውጭ ሰው ብለው ቤታቸውን የሚያናጋ ስህተት የሚፈጽሙ ብዙ ሰዎች አሉ። አንድ ነገር ባሏ እንደማይወደው እንደሚጠላው ያወቀች ሌሎችን ሰዎች ለማስደሰት ወይም ላለማስከፋት ብላ ልታደርግ ትችላለች። እሷ እንደማትወደው ያወቀ እሱም እንደዚሁ ሌሎችን ለማስደሰት ወይም እነሱን ላለማጣትና ላለማስከፋት ብሎ ሊያደርግ ይችላል። ብልህ የሆነ ሰው መጀመሪያ የራሱን የቤቱን ሰላም ነው የሚያስከበረው። ከዛ በኋላ ነው ሌሎች የሚጨነቀው። ከሌሎች ጋር ያለን ግንኙነት ጥሩ እንዲሆን ከምንጥረው በላይ ከቤተሰቦቻችን ጋር፣ ባል ከሚስቱ ጋር፣ ሚስት ከባሏ ጋር ያላቸው ስነ ምግባር ግንኙነት ያማረ እንዲሆን ሊጥሩ ይገባቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ ጥሩ ማለት ለቤተሰቦቹ ጥሩ የሆነ ሰው ነው፣ እኔ ለቤተሰቦቼ ጥሩ ነኝ ብለዋል ዐለይሂ ሰላቱ ወሰላም። ቁጣ እንዲህ አይነቱ ጥሩነት እንዳይኖር ሰበብ ነው። በሆነ ባልሆነው በየቀኑ ጠዋትም ማታም የሚቆጡ ሰዎች ቁጭ ብለው ራሳቸውን ሊፈትሹ የቁጣን መዘዝ ሊያውቁ ይገባቸዋል። ቁጣ ከሚያስከትለው አኼራዊም ዱንያዊም ዘርፈ ብዙ ችግር የመጣም ሸሪዓው ከቁጣ አስጠንቅቋል። የቁጣ ሰበቦችን እንድንርቅ መክሯል። ቡኻሪ ከአቡ ሁረይራ በዘገቡት ሐዲስ አንዱ ወደ ነቢ መጥቶ ያ ረሱላላህ ምከረኝ አላቸው። ነቢ ሰለላሁ ዐለይሂ ወሰለም አትቆጣ አሉት። ድጋሜ ምከረኝ አላቸው። አሁንም አትቆጣ አሉት። ዳግም እንደገና ምከረኝ ብሎ ሲጠይቃቸው አትቆጣ አሉት። ይህን ያሉበት ምክንያት ግለሰቡ ትልቅ የቁጣ ችግር እንደነበረበት ነቢ ስለሚያውቁ ነው ብላ። ቁጣ ካለ ባል ለሚስቱ የሚያደርገው ሚስት ለባሏ የምታደርገው መልካም ነገር ሁሉ የማይታይበት ሁኔታ ሊፈጠር ይችላል። ትዳር እንዲፈርስ ሰበብ የሚሆን መጥፎ ቃልንም ሊያናገር ይችላል። ስለዚህ ቁጣ አንዱ ትልቅ የሚባል የፍቺ ሰበብ ነውና ባልና ሚስት ይሄን በማወቅ የቁጣን በር ሊዘጋጉ ይገባቸዋል። ባል ወይም ሚስት በዚህ ከተፈተኑ ራሳቸውን ለማከም የሚችሉትን ሁሉ ማድረግ ይጠበቅባቸዋል። የዚህ ትልቁ መፍትሄ ሰብርን መማር ነው። ራስን መቆጣጠርን፣ ነገሮችን መቋቋምን፣ እርጋታን ለነፍስያ ማስተማር ነው። ይሄ ደግሞ በአንድ ቀን ከሌሊት የሚሆን ነገር አይደለም። ረዥም ጊዜ ሰጥቶ ራስን ማስታመም ለመቀየር መጣር ያስፈልጋል፣ ቋሚ ባህሪ እስኪሆን ድረስ። እንዲህ አይነት ችግር ካለበት ሰው ዙሪያ ያሉ ሰዎችም በተቻላቸው ያክል ሊያግዙት ይገባል። የሚቆጣን ሰው በሆነ ባልሆነ ለማስቆጣት መጣር ከሙእሚን ከሙስሊም አይጠበቅም። ሌላኛው የፍቺ ሰበብ ባልና ሚስት የጓዳ ምስጢራቸውን ውጭ አውጥቶ መበተን፣ በትዳራቸውና በአልጋቸው በጓዳቸው ጉዳይ ላይ ከሌሎች ጋር ማውራት ነው። ከላይ መግቢያ አካባቢ ላይ እንደተነገረው ዓቅልና አስተዋይ የሆነ ወንድ የሚስቱን አይብ ለሌሎች አውጥቶ አይናገርም። ዓቅልና አስተዋይ የሆነች ሴትም የባሏን አይብ ለሌሎች አውጥታ አትናገርም። አይብም ይሁን ሌላ ጥሩ ሊባሉ የሚችሉ ነገሮችን እንዲሁ ያወጡ መበተን ብልህነት አይደለም። አልጋ ላይ የሚያሳልፉበትን ሁኔታ ከሌሎች ጋር ወጥቶ መናገር ሜዳ ላይ የግብረ ስጋ ግንኙነት የመፈጸም ያክል በዲኑ የተወገዘ ነው። እንዲህ አይነቱን ምስጢር ማውጣትና እንደ ተራ ወሬ በተገናኙበት አጋጣሚ ዝም ብሎ ማውራት ትዳር ላይ የሚያስከትለው ተጽዕኖ ይኖራል። ባልና ሚስትንም ጭምር ሊያጣላ ይችላል። ሚስት ከባሏ ጋር የምትሆነውን፣ ባል ከሚስቱ ጋር የሚሆነውን ሚስጥራቸውን ለሌሎች አውጥተው ከተናገሩ ሸይጣን የላካቸው ሰዎች ሁለቱን ማለያየት ቢፈልጉ ባል እሱና ሚስቱ እንጂ ማንም የማያውቀው ሚስጥር ከሌላ ወንድ ቢሰማና ባለቤትህ ለኔ እንዲህ ብላኛለች እንዲህ አድርጋልኛለች ቢለው፣ አሊያ ደግሞ ለሚስትም ተመሳሳይ የሆነ ነገር ቢነገራት ውስጣቸው ላይ መጥፎ ጥርጣሬ እንዲፈጠር ትዳራቸው እንዲፈርስ ሰበብ ሊሆን ይችላል። ወሀከዛ ሚስጥርን መጠበቅ አማና ነው። አማናን አለመወጣት ደግሞ የሙናፊቅነት ምልክትና መገለጫ ነው። ወሀከዛ ሚስጥርን ካልጠበቁ ትናንሽ የሚባሉ ችግሮችም የከበዱ ሊሄዱ ይችላል። ሚስጥርን የነገሩት ሰው ሁሉ አቅልና አስተዋይ ላይሆን ይችላል። ችግሩን የሚያባብሱ ምክሮችን ሊሰጥ የሚችል ሰው ይኖራል። የተነገረው አካል አቅል አለው፣ አስተዋይ ነው፣ ዲን አለው እንኳ ቢባል ተታሎ ነፍስያው አሸንፋው ዘንግቶ ለሌሎች እየነገረ ችግሩ ስር ሊሰድ ማይፈልጉትን ውሳኔ እንዲወስኑ ሊያደርግ ይችላል። ስለዚህ ባልና ሚስት ችግራቸውን በግል ቁጭ ብለው ሊፈቱ ይገባቸዋል። አንዱ የሌላኛው ምስጢር በጭራሽ አሳልፎ ለሌሎች ሊሰጥ አይገባውም። ትዳር አልሆን ብሏቸው ቢለያዩ እንኳ ድሮ ያሳለፉትን መልካም ነገር በመዘንጋት መጥፎ ሊባል የሚችል ጎን ካለባቸው አንዱ የሌላኛውን ሊበትን አይገባም። ወላ ተንሰው الفضل በይነኩም ብሏልና አላህ ተባረከ ወተዓላ በመሃላችሁ የነበረውን ጥሩ ውለታ፣ ትሩፋት፣ መልካምን ነገር አትዘንጉ ብሏል በሚፋቱበት ወቅት። እንደዚሁ የውጭ ሰዎች ትዳር ላይ ጣልቃ መግባታቸውም ፍቺ እንዲስፋፋ ትልቅ ሰበብ ነው። በሆነ ባልሆነው ሰው ማስገባት አስፈላጊ አይደለም። ለትላልቅ ጉዳዮች ከሁለቱ ካለፈና ነገሩ ከከረረ ሰው ማስገባት አስፈላጊ ሊሆን ይችላል። ያኔ ኢማን ያለው፣ አማና ያለው፣ አቅል ያለውን ሰው ማስገባቱ ተገቢ ሊሆን ይችላል። ሁለቱ መግባባት ካልቻሉ ፈብዐቱ ሐከመን ሚን አህሊሂ ወሐከመን ሚን አህሊሃ ብሏል አላህ። ከሷም ከሱም በኩል አስታራቂ የሚሆኑ ሰዎችን ላኩ ብሏል አላህ። እነዚህ የሚላኩ ሰዎች ስራቸው ሊሳካ የሚችለው ንያቸው ከተስተካከለ إن يريدا إصلاحا يوفق الله بينهما ብሎ ሁለቱ ሽማግሌዎች መልካምን ነገር ካሰቡ ለሌላኛው ካላዳሉ አንዱ የነገራቸውን ብቻ በመስማት ወገንተኛ ካልሆኑና በጥላቻ ካልተሞሉ አላህ ያግባባቸዋል ባልና ሚስትም ብሏል። ባልና ሚስትም ሲጀምር ችግራቸውን መፍታትና በሰላም መኖርን አስበው ከሆነ ሽማግሌ ያስገቡት የእነሱም ንያ ትልቅ ተጽዕኖ አለው። በትንሹም በትልቁም ሰውን ያስገቡ ምስጢራቸው እንዲወጣ ችግራቸው እንዲባባስ የሚያደርጉ ሰዎች አሉ። ስህተት ነው። ለፍቺ አንዱ ትልቅ ሰበብ ነው። አቅልም ይሁን ዲን አማና የሌላቸውን ሰዎች በእድሜ ብቻ ሽማግሌ ስለተባሉ አሊያ ደግሞ በአካባቢው ሰው ስለጠፋ የማይሆንን ሰው ያስገቡ በትንሹ እነሱ ፈተው ትዳራቸውን ማስቀጠል የሚችሉበት ሁኔታ እያለ ችግሩ ሰፍቶ ወሬ ያመላለሱ በመሰላቸው መልኩ ነገሮችን እየተረዱ አንዱን ሌላኛው ላይ ያነሳሱ ትዳር የሚያፈርሱ ሰዎች አሉ። በተለይ እንዲህ አይነቱን ሰው ትዳር ጉዳይ ላይ ከማስገባት መጠንቀቅ ያስፈልጋል። ባልና ሚስት በሚጋጩበት ጊዜ ከማንም በላይ ችግሩን የመፍታት አቅሙ ያለው እነሱ ራሳቸው ጋር ነው። በተለይ ሚስት የቤቷን ችግር በሙሉ በፍቅር መፍታት ትችላለች። ባልም እንደዚሁ በብስለትና በመቻል ችግሮችን መፍታት ይችላል። እነዚህ የሁለቱ ፍላጎቶችና ትብብሮች ካሉ መሀል ላይ ማንም ማስገባት አያስፈልግም። ከሁለቱ ይህ ተነሳሽነት ከጠፋ ግን ማንም ቢመጣ ችግሩ ሊፈታ አይችልም። የተገኘ ችግሩ የተፈታም እንደሆነ ጊዜያዊ ነው ሊሆን የሚችል። ለዛ ከትልልቅ የፍቺ መብዛት ሰበቦች መሃል አንዱ ምስጢርን ማውጣት፣ በግጭት ጊዜ ሸርጡን ያላሟሉ ሰዎችን ማስገባት። በየጊዜው ሽምግልና እያሉ ባልና ሚስት የሚገቡ ሰዎችም በአንደኛ ደረጃ ንያቸውን ሊያስተካክሉ ይገባቸዋል። በንያቸው ልክ ነው አላህ ተባረከ ወተዓላ ጉዳዩን ከዳር የሚያደርሰው። እንደዚሁ ደግሞ በንግግራቸው በውሳኔያቸው አላህን ሊፈሩ ይገባቸዋል። ለአንዱ ወግነው የተፈጠረው የግጭት እሳት ላይ ጋዝ ሊያፈሱ አይገባቸው። ከነሱ የሚጠበቀው ፍትሃዊ መሆን፣ ለሁሉም ኸይር ማሰብ፣ የመደራደርና የመነጋገር የመወያየትን መንገድ ማመቻቸት ነው የሚጠበቅባቸው። መግቢያ ላይ እንደተጠቀሰው የፍቺ ሰበብ የሚባሉ ነገሮች እጅግ በጣም ብዙ ናቸው። አይነታቸው የተለያየ ነው። በዚህ ዙሪያ ትምህርት ለማዘጋጀት ካሰብኩኝ 4-5 ወራት ሆኗል። በየወቅቱ የያዝኳቸው ችግር ሊሆኑ ይችላሉ፣ መፍትሄያቸውም ይሄ ነው ያልኳቸው በርካታ ነጥቦች አሉና ለዛሬ እዚህ ላይ እናቆምና።